አብዱልፈታህ አልሲሲ ግብጽ በአባይ ያላትን ጥቅም ለማስጠበቅ ቃል ገቡም። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ የሀገራቸውን የውሃ አቅርቦት እያስጠበቁ ከኢትዮጵያና ከሱዳን ጋር ያላቸው ሰላማዊ ግንኙነት ለማስጠበቅ አትኩረው እንደሚሰሩ መናገራቸው የፈረንሳዊ የዜና ወኪል ዘግቧል። ግብጽ ከሱዳንና ከኢትዮጵያ ጋር በድንበርና በአባይ ውሃ አጠቃቀም ዙሪያ አለመግባባት ውስጥ መሆኗ ይታወቃል።
ግብጽ የውሃ አቅርቦቷ የተመሰረተው ሙሉ በሙሉ አባይ ላይ ሲሆን የኢትዮጵያ ታላቁ ህዳሴ ግድብ የሀገሪቱ የውሃ ድርሻን ይጎዳዋል ሲሉ የግብፁ ፕሬዝዳንት አልሲሲ ይናገራሉ። ግብጽ ለረጅም ዓመት አባይን መጠቀም ተፈጥሯዊ መብቷ እንደሆነ በመጥቀስ በዓለም ትልቁ ወንዝ ላይ የሚካሄዱ ፕሮጀክቶችን ትቃወም ነበር። ግብጽ ለረጅም ጊዜ የቆየ በማዕድን ሀብቱ የታወቀውና ቀይ ባህር አቅራቢያ በሚገኘው ሀላያብ ትራያንግል ጋር በተያያዘ ከሱዳን ጋር ግጭት ውስጥ ናት። ሁለቱም ሀገራት የይገባኛል ጥያቄ የሚያነሱ ሲሆን ቦታው በግብጽ ቁጥጥር ስር ይገኛል።
ባለፈው ግንቦት ወር ሱዳን ከግብጽ የሚገቡ የግብርናና የእንስሳት ተዋጽኦ ማገዷ ይታወሳል። በቅርቡ ለመመካከር በሚል ሰበብ አምባሳደሯን ከካይሮ ጠርታለች። አልሲሲ በሀገሪቱ ቴሌቪዥን ባደረጉት ንግግር ሀገራቸው ወታደራዊ አቅሟን ታጠናክራለች ሲሉ፣ በተጨማሪም ይህ ደህንነታችን ነው፣ ሀገራችንን መከላከል የሚችል በቂ ወታደራዊ ኃይል አለን። አሁን የምናገረው ይህን ሰላም ለማስጠበቅ ነው። በድንበር አካባቢ ያለውን ሁሌም እናጠናክራለን፣ ከማንም ጋር አናብርም፣ በሌላም ሀገር ጉዳይ ጣልቃ አልገባም ሲሉ ነበር የተናገሩት። አልሲሲ መልእክታቸው ለግብፃውያን ቢመስልም ለኢትዮጵያና ሱዳን ወንድሞቻችን ጉዳዩ ግልጽ ይሆንላቸዋል ብለዋል።
የግብፁ ፕሬዝዳንት ባለፈው ሳምንት ያለውን የውሃ እጥረት ያስወግዳል ተብሎ የታለመ ከየቤቱ የሚወገዱ ውሃዎችን ለማከም የሚያገለግል ትልቅ የውሃ ማጣሪያ እየገነባች እንደሆነ ይፋ አድርገው ነበር። ባለፈው ወር የውጭ ጉዳይ ሚኒስተሩ ሳሜ ሸኩሪ በአዲስ አበባ በመገኘት ስለ ታላቁ ህዳሴ ግድብ መናገራቸው ይታወቃል። የኃይል ማመንጫ ግድቡ 6000 ሜጋዋት ያመነጫል ተብሎ የታሰበ ሲሆን ይህም ከ6 የኒውክለር ማብላያ ጣቢያ ጋር የሚስተካከል ያደርገዋል። ግንባታው በ2012 የተጀመረ ሲሆን ግድቡ እስካሁን ድረስ 60% ብቻ መጠናቀቁን የሀገሪቱ መገናኛ ብዙሃን ዘግበዋል።